ሰውነታችን ሁላችን በትምህርተ መስቀል ለማማተብ እጃችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁላችሁም በደንብ ድምፃችሁን ጮክ አድርጋችሁ ተናገሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበሩ መምህራችን መጋቤ ሐዲስ መምህር ቀሲስ አክሎግ አያሌው፣ የዚህ ታላቅ ደብር የመጽሐፍ መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው መምህራን፣ አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ አልባሲሁ ለክርስቶስ የተሰኛችሁ የቤተ ክርስቲያን ጌጦችና ፈርጦች፣ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የምስጋና ባለቤት ልዑለ ባሕርይ ሕያው እግዚአብሔር አምላካችን በቸርነቱ ያፈቀረን፣ በከሃሊነቱ የጠበቀን፣ በሀብቱ የሳበን፣ በረድኤት ያቀረበን ልዑለ ባሕርይ ሕያው እግዚአብሔር አምላካችን የተመሰገነ ይሁን። በእግዚአብሔር መልካም ፈቃድ ለተወሰነ ደቂቃ የእግዚአብሔርን ቃል እንነጋገራለን። የምንነጋገርበት የትምህርታችን ርዕስ የሚሆነው ጥበቃ ወይም ጠብቆት በሚል አረፍተ ነገር እንነጋገራለን። እንደ መነሻነት ምናልባት ጠዋት ተምራችሁት ይሆናል፣ ተምራችሁትማል። በዚህ በዮሐንስ ወንጌል ምዕራፍ 21 ከቁጥር 16 ላይ ያለውን በጎችን ጠብቅ በሚል መለኮታዊ ቃል ለአንድ ትልቅ ቅዱስ ሐዋርያ የተነገረውን አረፍተ ነገር በማንሳት የጥበቃን አይነቶች ማየት እንችላለን። እግዚአብሔር አምላካችን ምስጢሩን በልቦናችን፣ ማስተዋሉን በሕሊናችን፣ ቃሉን በጆሮአችን ያሰማን ያሳድርልን። እንግዲህ የዚህ ትምህርት መሰረታዊ ዓላማ በጎችን ጠብቅ ሲባል በጎች እነማን ናቸው? ጥበቃስ ደግሞ ምንድን ነው የሚለው ማስጨበጥ ነው። ያው በመግቢያ እንደነገርኳችሁ የቃሉ ባለቤት ልዑለ ባሕርይ ሕያው እግዚአብሔር ኢየሱስ ክርስቶስ ነው። መድኃኔ ዓለም ለቅዱስ ጴጥሮስ ለደቀ መዝሙሩ ለሚወደው የተናገረው ጠብቅ፣ ጥበቃ ነው ያስተማረው። ጥበቃ ታውቃላችሁ? በሕፃንነታችን በልጅነታችን የተለያየ ጥበቃ አለ። ምናልባት ከዚህ ከመካከላችን እንዲያው ክፍለ ሀገራት ወይም ገጠር ወጣ ስንል፣ ከዚህ ከአዲስ አበባ ወጣ ስንል ብዙ የምንጠብቃቸው ነገሮች አሉ። እንስሳት ልንጠብቅ እንችላለን። እህል ልንጠብቅ እንችላለን። ከዚህ የራሱ በከተማችን የምንጠብቀው ብዙ ጥበቃ አለ እና አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ይጠብቅ ዘንድ ያዘዘው በጎቹን ነው። በጎች መጠበቅ እንዴት እንዳለባቸው አስረዳው። ያስረዳው የነገረው ደግሞ በፍቅር በግዴታ አይደለም። ግዴታ ያለበት ጥባቆ የሚያዋጣ አይደለም፣ ይጎዳል ክርስቲያኖች። ለጠባቂው አይበጅም፣ ለአስጠባቂው አይበጅም፣ ለተጠባቂው አይበጅም። ለሶስቱ ተቃራኒ ነው የሚሆን። ፍቅር ግን ካለው ጠባቂው ደስ ብሎት ይጠብቃል። አያችሁ፣ አስጠባቂው ደግሞ በሚጠብቅለት አካል በጣም ይኮራል፣ ደስ ይለዋል።
ታማኝ እኮ ነው፣ ቅን ነው፣ ትሁት ነው ተብሎ ይመሰከርለታል። ልክ እንደዚሁም ደግሞ የሚጠበቁት አካላት ጠባቂያቸውን ሲያዩት ገና ከሩቅ ድምፃቸውን እየጮሁ ወደ እሱ ይመጣሉ። ምን ስለሆነ? የሚጠብቃቸው አካል ተማማኝ ስለሆነ። በለመለመ ሳር ካሰማራቸው ሌላ ምን ይፈልጋል? የሚጠጡት የሚረኩበት ንጹሕ ውሃ ካጠጣቸው በጎች ሌላ ምን ይፈልጋል? ከተኩላ፣ ከነጣቂ፣ ከቀበሮ ከታደጋቸው በጎች ባለቤታቸውን ትተው የት ይሄዳል? ነቢየ እግዚአብሔር ኢሳይያስ ላእምኒ አእመረ ምባሆም ይላል። ሰው ወይም እንስሳት ላሞችም ሆኑ አህዮችም ሆኑ በጎችም ሆኑ የሚጠብቃቸውን ያውቃሉ። ልዩ የሚያደርገው ጠባቂና ተጠባቂ ክፍተት የሚፈጥረው የአጠባበቅ አይነት ፍቅር ከሌለው፣ ችሎታ ከሌለው፣ ግዴታ ካለው የተማረረ ሕይወት ነው የሚኖረው። የመልካም ነገር ብታቀርብለት እንኳን ሊቀበለው አይችልም። መጀመሪያ ከፍትፍቱ ፊቱ አይደለም መጠበቅ ይቅርና እኮ ምግብ ብሉ ለማለት ፍቅር ያስፈልጋል። ይህንን መታችሁ ውሰዱ ለማለት ፍቅር ያስፈልጋል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ያስጠበቀበት የበጎቹን አጠባበቅ ያስተማረበት መንገድ ፍቅርን መሰረት አድርጎ ነው። ሐዋርያው ቅዱስ ጳውሎስ ሃይማኖት፣ ተስፋ፣ ፍቅር አንድ ናቸው። ከሊህ ከሦስቱ ደግሞ ማን ይበልጣል? ፍቅር ይበልጣል። አያችሁ፣ በሚበልጠው ነው ያስጠበቀው። ተስፋ ለማስጨበጥ ፍቅር ያስፈልጋል። ሃይማኖትን ለማስረዳት ፍቅር ያስፈልጋል። ተነጋግሮ ለመግባባት ፍቅር ያስፈልጋል። የውይይት መድረክ የሚባል አለ አይደል? ያ ይፈጸም ዘንድ ፍቅር ያስፈልጋል። እና ለቅዱስ ጴጥሮስ በጎችን ያስጠብቃቸው ዘንድ መጀመሪያ ያቀረበለት ፍቅርን ነው። በምንድን ነው ቅዱስ ጴጥሮስን አምላካችን የወደደው? የት ላይ ነው የወደደው? ምን ሰዓት ነው የወደደው? ይሄ መታየት ያለበት ነው ክርስቲያን። ቅዱስ ጴጥሮስ ቀደም ሲል አምላካችን ከመጥራቱ አስቀድሞ ይተዳደር የነበረው አሳ በማስገር ነው። ምን በማስገር አልኳችሁ? አሳ ታውቃላችሁ? ምናልባት ከዚህ የምትመገቡት ተዘጋጅቶ በማሽን ተሰርቶ መጥቶ ሊሆን ይችላል። ወንዝ አካባቢ ሄዳችሁ ግን አወጣት ታውቃላችሁ? እንዴት አድርጎ ነው መቃጥኑን አሳ አስጋሪው ወደ ባህሩ የሚጥለው? በጣም በጭንቅ ሁኔታ እኮ ነው። ስንመገበው የሚጣፍጠን ነገር ሁሉ መጀመሪያ ላይ ድካም አለ እና ጴጥሮስ እየደከመ አሳ እያሰገረ ከአዞ ከጉማሬ ጋር እየታገለ ነበረ ሕይወቱን የሚመራው። የሚገርማችሁ በዚህ ሕይወቱ ራሱ የድህነትን አቅም መውጣት አልቻለም። ጴጥሮስ ከተሰጠው ጸጋ ሁሉ ንድየት አብሮ የተሰጠው ሰው ለማን ነው ከተባለ ጴጥሮስ ነው። ግን የሚገርማችሁ እንዲያም ብሎ እከብራለሁ የሚል ልቡና በጴጥሮስ መካከል ነበረ። ክርስቶስን ሲከተለው አምኖ ነው የተከተለው። ምንም ነገር ቢኖር ድሃ ቢሆን ሰው ቤተሰቡ ካለው፣ ራሱ የሚጠለልበት ነገር ካለው፣ እሰራለሁ የሚል አይምሮ ካለው ሀብታም ሀብታም ልቦና ስላለ። ስለዚህ ጴጥሮስ ና ተከተለኝ ሲለው ይሄ ሁሉ ነገር ትቶ ተከትሎታል። ቤተሰብ ነበረው፣ ምንም ቢሆን ሀብት የሚስተዳደርበት የተወሰነ ነገር ነበረው። ያንንም ትቶ ና ተከተለኝ ሲል አይ ሽማግሌ ነኝ፣ ከእንግዲህ ወደዚህ የምመጣበት ነገር የለም ሳይል ማንን ተከተለው? ክርስቶስን ተከተለው። ከተከተለው በኋላ መርጦ 3 ዓመት ሙሉ ወንጌልን አስተማረ። እንግዲህ ካስተማረው በኋላ ቅዱስ ጴጥሮስ ከተጠራበት ዓለም ክርስቶስ ኑ ብሎ ቤተሰብ ካደረጋቸው በኋላ እነግሣለሁ የሚል ልቦና ስለነበር ያ ነገር እንዳልተሳካ ባዩ ጊዜ ሁላቸው ወደ አንተ ፊታቸው ሄዱ ይላል። ጴጥሮስ የተጠራው ከባህር ነበር። ወደ የት ሄደ? ወደ ባህር። ሌሎቹም የተጠሩበት ዓላማ ነበራቸው።
ከልብስ ሰሪነት የተጠራ አለ፣ ከዓሣ አስጋሪነት የተጠራ አለ፣ ሕንፃ ከማነጽ የተጠራ አለ፣ ከግብርናው ዓለም የተጠራ አለ። ብዙ ነው የተጠራበት መድረኩ። እግዚአብሔር ሰዎች ኑ ሲላቸው ወንጌልን ሲያስተምር ለአንዳችን ህብረተሰብ ያልጠራው ነገር የለም። ይህም ትምህርቱ ያስረዳል። በምሳሌ ማስተማሩ፣ በዘር ማስተማሩ፣ በንግድ ማስተማሩ፣ በእርሾ ማስተማሩ ሰዎች በሚመልኩት በሚፈልጉት መልኩ ይከተሉት ዘንድ ስላላቸው። ስለዚህ ቅዱስ ጴጥሮስ የተጠራበት ከባህር ነበርና ወደሚያውቀው ስራ ሄደ ይላል። አያችሁ፣ ክርስቶስ መጀመሪያ ከባህር ከጠራው በኋላ ተመልሶ ወደ ባህር ሄደ። ይህ አይነት ሕይወት አስቸጋሪ ነው። ክርስቲያኑ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል መጽሐፍ ቅዱስ። ተጠርቶ ነበር፣ ግን ጥሪውን ትቶ ወደ የት ሄደ? ወደ ባህር። ከባድ ነው። የተጠሩበትን ዓላማ አለማወቅ፣ የተመረጡበትን ዓላማ አለማወቅ፣ የምንሰራውን ስራ አለማወቅ ዋጋ ያስከፍላል። የተጠራሁት እኔ ለምንድን ነው ልንል ያስፈልገናል። ክርስቲያን የተመረጥኩት ለምንድን ነው? ክርስቲያን የሆንኩት፣ ገብረ እግዚአብሔር የተባልኩት፣ ወለተ ማርያም የተባልኩት ለምን ዓላማ ነው? የሰማያዊ ርስት እኮ ለመውረስ ነው። ሌላ እኮ አይደለም። ክርስቲያን እኛ ክርስቲያን የተባልነው ክርስቶስን የተከተልነው ስጋውን በልተን ደሙን ጠጥተን ንስሐ ገብተን ምንም ለማድረግ ነው? መንግሥተ ሰማያት ለመውረስ ትልቁ ዓላማችን ይሄ። ሐዋርያት ቢጋደሉ፣ ሰማዕታት ቢሰዉ፣ አምላካችን በመልዕልተ መስቀል ላይ ቢሰቀል ግቡ መዳረሻ የት ነው ከተባለ መንግሥተ ሰማያት። ስለዚህ ጥሪው ለመንግሥተ ሰማያት ነው። ግን የተጠሩት ስንቶች ናቸው? ብዙዎች። የመጡትስ የተገኙት ጥቂቶች ናቸው። ዋጋ እያስከፈለው ያለ ይሄ። ስለዚህ ቅዱስ ጴጥሮስ ወደ ወንዙ ሲሄድ ትልቅ ስለነበረ ሽማግሌም ስለነበረ ወደ የት ሐዋርያቱ እሱን ተከትለው በዚህ ጊዜ የጠራቸው አምላክ ቸል አላላቸው። አያችሁ ክርስቲያኖች፣ ሰዎች ወደ ኋላ ሊያፈገፍጉ ይችላሉ። ፍቅሩን ሊረሱ ይችላሉ። የተደረገላቸውን ሊዘነጉ ይችላሉ። ግን ፍጥረትን የማይዘነጋ እግዚአብሔር ይፈልጋል። ወደ ወንዝ ሲሄዱ አምላካችንም ከተነሳ በኋላ እነሱን ለመፈለግ ወደ ወንዝ ሄደ ይላል። ወደ ወንዝ ሄደ። ስለዚህ ከወንዙ ሰበሰባቸው፣ ጠራቸው። እንደመጀመሪያ ለምን ከወንዝ ተጠርታችሁ ወደ ወንዝ ሄዳችሁ? ኑ አለው አለና ወደ የት ሄደ? ወደ ወንዝ ሄደ። ርቧቸው ነበረ። እነሱ ያላዘጋጁትን መንፈሳውያን መላእክቱ ያዘጋጁትን አሳ ተጠብሶ ተመለከቱ፣ አገኙ። በርዷቸው ነበረ። ፍሙ መጥቶ እሳቱ ነዶ ውጭ ላይ ያገኙ። አያችሁ፣ ክርስቶስ እኮ ሲመጣ እንዲህ ተርቦ የነበረው አካል ይጠግባል። በርዶት የነበረው ይሞቀዋል። ተራቁቶ የነበረው ይለብሳል። ስለዚህ ሐዋርያት ከወንዙ ከወጡ በኋላ ሰበሰበና ምን አደረጋቸው? መገባቸው። ቸር አምላክ ፍቅር አምላክ ስለሆነ መግቦ አብልቶ ቅዱስ ጴጥሮስን አቆመና ጥያቄ ጠየቀ። ወእምድኅረ መስዑ ይላል ይቤሎ እግዚእ ለስምዖን ጴጥሮስ ስምዖን ወልደ ዮና ታፈቅረኒ። አያችሁ፣ ምግብ ሰጥቷቸዋል። ይፈልጉት የነበረው ደክሟቸው ነበረ፣ አበርትቷቸዋል። በርዷቸው ነበረ፣ አሙቋቸዋል። አሁን ይህንን ሁሉ ካደረገላቸው በኋላ አቁሞ ስምዖን ወልደ ዮና ታፈቅረኒ፣ የዮናስ ልጅ ስምዖን ሆይ ትወደኛለህ ወይ? ምን ትለኛለህ አለ ክርስቲያን። ትወደኛለህ ወይ? አያችሁ፣ መውደድ ማለት ምን ማለት ነው? በመከራ ጊዜ መገኘት ነው። ሰዎች ከሚጠይቁት ጥያቄ ለየት የሚያደርገው የአምላክ ጥያቄ ነው። አብልቶ የሚጠይቅ፣ አጠጥቶ የሚጠይቅ፣ ድካምን አስወግዶ የሚጠይቅ፣ ልብስ አልብሶ የሚጠይቅ ማን ብቻ ነው? እግዚአብሔር ብቻ ነው። ሰዎች እንደሆነ ጥያቄ ስትጠይቋቸው ስለ ሀብት ሊያወሯችሁ ይችላሉ። አያችሁ፣ እየመገበ ትወደኛለህ ይላችኋል እንዴ? ትወደኛለህ ካለ በኋላ ምግብ አለ ሆይ፣ ቤት አለ ሆይ፣ መኪና አለ ሆይ፣ እኔን የምታስተዳድርበት ሕይወት አለ ሆይ ይላል ሰው። እግዚአብሔር ግን እንዲህ አይልም። ትወደኛለህ ወይ ያለው አብልቶ አጠጥቶ ነው፣ ረሃብ አስወግዶ ነው፣ ችግር አስወግዶ ነው ክርስቶስ ትወዱኛላችሁ የሚለው። ስለዚህ አሁን እኛ ከዚህ ሰብስቦ ሲያስተምረን ከተለያየ ሁኔታ ጠብቆ ነው የሚያስተምረን። ከምን ከምን ጠብቆናል? ከዓለም ለይቶናል። አያችሁ፣ ከኃጢአት ለይቶናል፣ ከወሬ ለይቶ፣ ከአሉባልታ ለይቶናል። ሰዎች ከሚሰሩ ራስን ከመጉጃ መንገድ ጠብቆ አምጥቶ ነው ትወዱኛላችሁ የሚለው። ግን እንወደዋለን። ስንወደው ፍቅሩ ምንድን ነው? መጽሐፍም የእግዚአብሔርን ፍቅር እንዲህ ሲል ነው የሚነግረን። ፍቅር ሕግ ነው። በነገራችን ክርስቲያኖች አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ኃይልከ ወበኩሉ ሕሊና። ተመልከቱ፣ እግዚአብሔርና በፍጹም ልቡና፣ በፍጹም ኃይል፣ በፍጹም ሕሊና ውደደው ይላል። ማንን ነው የምንወደው በፍጹም ልቡናችን? እውነታውን በፍጹም ልቡናችን እንወደዋለን። በፍጹም ልቡና እኮ መውደድ እኮ መከራ መስቀሉን ማሰብ፣ በፍጹም ልቡና እኮ ማሰብ ንስሐ መግባት ነው። በፍጹም ልቡና እግዚአብሔርን መውደድ የተቀበለውን መከራ መቀበል ነው። በፍጹም ልቡና እግዚአብሔርን መውደድ ምን ማድረግ ነው? ትእዛዙን መጠበቅ ነው። እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ የምትወዱኝ ከሆነ ያለው ምን የምትሉኝ ከሆነ፣ ምን የምትሉኝ ከሆነ፣ የምትወዱኝ ከሆነ ምን ጠብቁ? ትእዛዜን ጠብቁ። አይደል? ትእዛዙ ምንድን ነው? ጹሙ ነው፣ ጸልዩ ነው፣ ስገዱ ነው፣ መጽውቱ ነው፣ ሥጋዬን ብሉ ደሜን ጠጡ ነው። ይሄ ደግሞ ሕጉ የሚከብድ አይደለም። እስመ አርዑስየኒ ሠናይ ወጾርየኒ ቀሊል፣ ሸክሜ ቀላል ቀንበሬም የለዘበች ናት። ንዑ ኀቤየ ስሩሓን ወክቡዳነ ጾር ወአነ አዐርፈክሙ በመንግሥተ ሰማያት። ሸክማችሁ የከበዳችሁ ትብትብ የዓለም ጉዞ ጉታጉንት ያለባችሁ ወደ የት ኑ ይላል? ወደ እኔ ኑ። ምን ትሉ ዘንድ? እኔ ያሳርፋችሁ ዘንድ። አያችሁ፣ እግዚአብሔር የሚወደን ሊያሳርፈን ከድካም ነፃ ሊያደርገን ነው። ስለዚህ ከሰዎች የሚለየው ጠብቆት ፍቅሩ ይሄ ነው። ስለዚህ እግዚአብሔርን በፍጹም ልቡና መውደድ ከማን ይጠበቃል? ከኛ ይጠበቃል። ይሄ ደግሞ እግዚአብሔር አድርጎ ነው ያሳየው። ስጋውን ቆርሶ አሳይቶናል፣ ፍጹም ፍቅሩ። ደሙን አፍስሶ አሳይቶናል፣ ፍጹም ፍቅሩ። በልጅነት አክብሮ አይተነዋል። ስለዚህ ይህንን ፈጽሞ ነው እግዚአብሔር ትወደኛለህ እያለ። ቅዱስ ጴጥሮስ በዕለተ ዓርብ የመከራው ሰዓት ታስታውሱ ከሆነ ሐዋርያት ደቀ መዛሙርቱን ክርስቶስ ሰብስቦ እውነት እውነት እላችኋለሁ ከእናንተ አንዱ አስተላልፎ ይሰጠኛል ብሎ ነበር እና ሁሉም ተሰብስበው እኔ ይሆን፣ እኔ ይሆን እያሉ ብለው ሲናገሩ ቅዱስ ጴጥሮስ እንዲህ አለ፣ ለእመ ኩሎሙ ክህዱከ አንሰ ኢክህደከ። ከባድ ቃል። ሁሉም እንኳን ተሰብስበው ቢክዱ እኔ አልክድህም አለ። ከባድ ቃል ነው ክርስቲያኖች። ክህደት የመከራ ሰዓት መውደድ፣ የችግር ሰዓት መውደድ፣ ይሄ ነው አስፈላጊ። ሁሉ እንኳን ቢክድ እንኳን ሌላው እንደሚክድ ራሱ ግን እንደማይክድ አድርጎ ነው እየተናገረ። በዚህች ቃል ትምክህት መጥቶበታል። የመጀመሪያ ትምክህት መመካት ከባድ። ሌሎቹ ሊክዱ ይችላሉ። ሌሎች ካንተ ሊወጡ ይችላሉ። እኔ ግን በፍጹም ማለት ራስን የተሻለ አድርጎ ማሳየት ትምክህት አይደለም? ትምክህት ነው፣ ትዕቢት ነው፣ ተግዳሮት ነው የሚሆን። ስለዚህ ለመጀመሪያው ቅዱስ ጴጥሮስ ተመካ። እግዚአብሔር ደግሞ ትምክህት አይፈልግም። የትምክህት አምላክ አይደለም፣ የትሕትና አምላክ ነው። በትሕትና ነው እግዚአብሔር የሚገኘው። ተመክቶ የሚድን የለም ወገኖቼ። የእኛ ሥጋ ከባድ ነው፣ ፈራሽ ነው። እውነተኛ ነው ብንል እንዋሻለን። ብርቱዎች ነን ብንል እንደክማለን። ጽኑዎች ነን ብንል ወደ ኋላ እንላለን። ስለዚህ ሰው የሚጸናበት የሚደክምበት ነገር የለውም። ስለዚህ ትምክህት አያስፈልግም። ሁለተኛ ቅዱስ ጴጥሮስ በዚች ንግግሩ የነቢያትን ትንቢት ተቃወመ። የነቢያት ትንቢት ምንድን ነበር? እቀትሎ ለኖላዊ ወይዘረዉ አባግዒሁ፣ እረኛው ይገደላል፣ በጎቹ ደግሞ ይበተናሉ የሚል ትንቢት ነበር። ይሞታል የሚል የነቢያት ትንቢት፣ ይሰቀላል የሚል የነቢያት ትንቢት፣ ግን ሞትን ድል አድርጎ ይነሳል የሚለውን ሁሉ ይሄንን ቅዱስ ጴጥሮስ እንዲህ አሳየ።
ስለዚህ ምኑን ተቃወመ ማለት ነው? የነቢያትን ትንቢት ተቃወመ። ደግሞ የነቢያት ትንቢት ይፈጸማል። ሰማይ ምድር ቢያልፍ ይቀላል። ሐዋርያት ነቢያትና ኦሪት ከተናገሩት አንዱ ከሚያልፍ ይላል። ስለዚህ በዚህ በመቃወሙ ቅዱስ ጴጥሮስ እንዲክድ ሆኗል። ሶስተኛው የጌታን ቃል ሐሰት ነው፣ በፍጹም ይሄ ሊሆን አይችልም። ብርሃንን እያየ በደብረ ታቦር ሙት ስታስነሳ እያየ በረከት ስታደርግ እያየ ይሄ እንዴት ባንተ ይሆናል? በዚህ ጊዜ ቅዱስ ጴጥሮስ ሶስት ጊዜ ካደ። አላውቀው አላውቀው አላውቀውም ማለት ነው። ዶሮ ሳይጮህ በልክ በተነጋገራት ንግግሩ ሶስት ጊዜ ካደ። በኋላ ሰዓት ግን እግዚአብሔር ቸር ስለሆነ ትወደኛለህ ወይ? አያችሁ፣ የካደን ሰው በእውነቱ ትወደኛለህ ማለት አይከብድም? ትናንትና ያመናችሁት ሰው ሲክዳችሁ፣ የመከራችሁ ሰዓት ከእናንተ ሲርቅ አላውቀውም ያለውን ሰው ታቀርቡታላችሁ? የለም። እግዚአብሔር ግን ፍጹም ፍቅሩ ለቅዱስ ጴጥሮስ የገለጸለት ያ በዕለተ ዓርብ አላውቀውም ቢል ስላለቀሰ ንስሐ ስለገባ ምን አደረገው? አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ አንተ አለት ነህ። አንተ ምንድን ነህ? አለት ነህ። በአንተ አለትነት ላይ ምን እላለሁ? ቤተ ክርስቲያንን እሰራታለሁ፣ አንጻታለሁ፣ መሰረታለሁ። ይሄ ብቻ አይደለም። ወለከ እሁበከ መራኁተ ዘመንግሥተ ሰማያት፣ የመንግሥተ ሰማያትን መክፈቻ ምን እላለሁ? ለአንተ እሰጥሃለሁ። አያችሁ፣ እግዚአብሔር ትናንትና የካደውን ሰው ነው የመንግሥተ ሰማያትን መክፈቻ አድርጎ የሰጠው። ትናንትና ከሱ የተለየውን ነው የሐዋርያት አለቃ ያደረገው። በምኑ? ንስሐ ጠቀመው። ወገኖች፣ ብዙ ጊዜ በድለነው ይሆናል እግዚአብሔር፣ በድለነውማል፣ አሳዝነውንማል። ስለዚህ ለእኛ ሊጠቅመን የሚችለው ንስሐ ነው። እግዚአብሔርን የምንወድበት መንገድ መጸጸት ነው። ማልቀስ፣ ማንባት፣ እመቦ ዘወድቀ በኃጢአት፣ ስለ ኃጢአታችን ማልቀስ ግድ ይለናል። አንዳንድ ጊዜ የምናለቅስባቸው ሕይወት የማያስለቅሰው ነገር ያስለቅሰናል። አናውቅም እኮ፣ ሰዎች ሲከዱን ልናለቅስ እንችላለን። ሰዎች ሲረግሙን ልናለቅስ እንችላለን። ለምን ብለን እናለቅሳለን? የምናለቅስበትን ጉዞ እንወቀው። ማልቀስ የሚያስፈልገን እንደ ቅዱስ ጴጥሮስ ካለ ለመንግሥተ ሰማያት ማልቀስ ይገባናል። ለራሳችን ማልቀስ ይገባናል። ሞተ ወልደ እግዚአብሔርን አስቦ ማልቀስ ይገባናል። ይሄ ነው ፍቅረ እግዚአብሔር የሚባለው። ስለዚህ እግዚአብሔር በፍጹም ልቡና እኛን ወደደና፣ ቅዱስ ጴጥሮስን ወደደና ወደ ባሕር ተጉዞ ጴጥሮስ ካለበት ሂዶ ርቆ ከነበረው ቀርቦ ትወደኛለህ ወይ? ተርቦ የነበረውን አጥግቦ፣ ተጠምቶ የነበረውን አርክቶ፣ ተራቁቶ የነበረውን አልብሶ ትወደኛለህ ወይ? ስለዚህ ጌታ ሆይ አዎን እወድሃለሁ፣ እንደምወድህ አንተ እኮ ታውቃለህ። አይ እንኪያስ የምትወደኝ ከሆነ ምን አድርግ አለው? በጎቼን ጠብቅ። ምኖቼን ጠብቅ? በጎቼን ጠብቅ። አያችሁ፣ እግዚአብሔርን መውደድ ለካ በጎችን መጠበቅ ነው። በጎች የተባሉ እነማን ናቸው? ምዕመናን ናቸው። የእግዚአብሔር ቤተሰቦች ናቸው። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለሙ ሁሉ ኃጢአት የሚያስወግደው እውነተኛው በግ ይሄ ነው ይላል መጽሐፍ። ያን እውነተኛውን በግ የሚከተሉ፣ በእውነተኛው በግ ደም ልብሳቸውን ያጠቡ ምዕመናን በጎች ይባላሉ። ስለዚህ እነዚያን በጎች ጠብቅ፣ በጎቼን ጠብቅ የምትወደኝ ከሆነ። አያችሁ፣ እግዚአብሔር በቸርነቱ ጠብቆ ጠብቋል። የአለቃ አለቃ ታውቃላችሁ፣ ዋናው ጠባቂ እኮ እሱ ነው። በመስቀሉ ያዳነን እሱ ነው። ጠባቂያችን እሱ ነው። እረኛችን እሱ ነው። የመለኮታዊ ጠብቆት የምንለው አለ አይደለም? ዝናቡን እያዘነበ የሚጠብቀን፣ ፀሐዩን እየመገበ የሚጠብቀን፣ የምንበላውን የምንጠጣውን እየሰጠ የሚጠብቀን ማነው? እሱ ነው። እስመ ቅኔትከ ወምልክናከ ይሬስየከ ትስአል ላዕለ ኩሉ ፍጥረት፣ ፍጥረቱ ሁሉ ግዛትህ አምላክነትህ እንድትራራ ያደርግሃል። ብዙ ዓሣ ይምጣ፣ ቸርነት፣ ይቅርታ፣ ፍቅር፣ ደግነትህ የበዛ፣ ፀሐዩን፣ ሌሊቱን፣ መዓልቱን፣ ክረምቱን፣ በጋውን በማፈራረቅ ይህን ሁሉ የምትፈጽም ብለው ሊቃውንት ይናገሩታል። ስለዚህ ይህን ሁሉ ሰርቶ እግዚአብሔር በዚህ ጠብቆ በዚህ ተንከባክቦ እኛ ደግሞ ሌሎቹን ይጠብቁ ዘንድ እንጠብቅ ዘንድ ስላለ የምትወዱኝ ከሆነ በጎቼን ጠብቁ ይላል። እንግዲህ ክርስቲያኖች አላብዛባችሁ፣ በዚህ ነገር ብዙ ነገሮችን ማየት እንችላለን። በጎችን ጠብቁ ብሎ ጠይቆት፣ ሁለተኛ ጠቦቶችን ጠብቅ፣ ሶስተኛ ግልገሎችን ጠብቅ ብሎ እነማን መጠበቅ እንዳለባቸው መጽሐፍ ይነግረናል። ክርስቲያኖች ምዕመናን፣ አሁን ከዚህ ቃል የምንረዳው ጠባቂና ተጠባቂ እንዳለ፣ ጠባቂያችን የመጀመሪያው መለኮታዊ ጠብቆት እግዚአብሔር በቸርነቱ ይጠብቀናል እንደነገርኳችሁ። ሁለተኛው ግን የምንጠበቅበት መንገድ በማን በኩል ነው ከተባለ በካህናት በኩል እንጠበቃለን። የሚነግረንም ይሄን ነው። ሁር አፍትን ርእሰከ ለካህን፣ ሂደህ ራስህን ለካህን አስመርምር ሲባል ምን ይመስላችኋል? በእነሱ እንጠበቅ ዘንድ ስላለ በሌላ እኮ አይደለም እኮ የሚጠብቁ፣ በመስቀሉ ይጠብቁና፣ በቃሉ በወንጌሉ ይጠብቁና፣ ስጋውን ደሙን እየመገቡ ይጠብቁና። ስለዚህ ጠብቃቸው ማለት በመስቀል የጠብቃቸው ባርካቸው፣ ጠብቃቸው ማለት ስጋዬን ደሜን ስጣቸው ማለት ነው። ይህንን እንፈጽማለን። ከመስቀሉ በታች ነው። አዎ መስቀል እንሳለማለን፣ ግን ስንቶቻችን ስጋውን ደሙን እንቀበላለን? የተማርነውን ትምህርት ልንፈጽመው ይገባል። አንደኛው፣ ሁለተኛው ጥበቃ ይሄ። ሶስተኛው ቤተሰቦች የሚጠበቁበት ጥበቃ ነው። ቤተሰብ ታውቃላችሁ፣ ባልና ሚስት ምናልባት ከዚህ ካላችሁ ልጆች እኮ መጠበቅ ይገባቸዋል። የሚጠበቁ እኮ እንስሳቶች ብቻ አይደሉም። ቤተሰብ አባት ልጁን ሊጠብቅ ይገባዋል። ሚስት ልጇን ልትጠብቅ ይገባታል። ይሄ ብቻ አይደለም፣ ባል ሚስቱን፣ ሚስት ባሏን ልትጠብቅ ይገባቸዋል። መጠባበቅ በጠብ አይደለም ጥበቃው፣ ጥፋት እንዳይደርስበት መጠበቅ፣ ጉዳት እንዳይደርስባት መጠበቅ። አሁን ዛሬ እንዲህ አለ። ባል ለሚስቱ እውነተኛ ጥበቃ ያደርጋል። የሚጎዳ ማን ነው? የሚያስለቅስ ማን ነው? የሚያሳዝን ማን ነው? በባልና በሚስት መካከል ያሉ ሰዎች ያውቁታል። ክርስቲያኖች ባሎች ሚስቶቻቸውን እንዴት እንደሚያሳዝኗቸው፣ እንዴት እንደሚያስለቅሷቸው፣ ልክ ሚስትን በተቃራኒው እንደዚሁ ልትሆን ትችላለች። ግን እንድንጠባበቅ መጽሐፍ ይነግረናል። ልጆችስ በጥበቃ ላይ ነው አሁን ያሉ፣ አልተጎዱ። መምህራን መጠበቅ ይገባቸዋል። እውነተኛውን ትምህርት በመናገር ቤተሰብ መጠበቅ ይገባታል። የልብስ ብቻ ማልበስ፣ ምግብ ብቻ ማመገብ እኮ ጥበቃ አይደለም። ልጅ አድጎ የሚያገኘው ነገር ምንድን ነው? ድርጅት ብቻ ነው? ሃይማኖቱን እንዲይዝ መጠበቅ ይገባል። ለሥጋው ለደሙ እንዲበቃ መጠበቅ ይገባል። ራሱን ከሱስ ነፃ እንዲያደርግ፣ ከድንዛዜ ሕይወት ነፃ እንዲያደርግ፣ ከዝሙት ነፃ እንዲያደርግ፣ ከበሽታ ከቫይረስ ራሱን ነፃ እንዲያደርግ መጠበቅ ይገባል። ስለዚህ በጎችን ጠብቁ፣ ጠቦቶችን ጠብቁ ማለት ነው ይሄ። ሶስት የመጨረሻው ግን ራስን መጠበቅ። ማንን መጠበቅ አልኳችሁ? ራስን። ሁላችን አሁን ሰዎች እንዲጠብቁን እንፈልጋለን። ዳኛ እንዲጠብቀን እንፈልጋለን። ካህን እንዲጠብቀን እንፈልጋለን። እግዚአብሔር እንዲጠብቀን እንፈልጋለን። መልካም ነው መፈለጋችን። የእነዚህ ሁሉ ግን ራስ መሆን የምንችለው ራሳችን ነው። እግዚአብሔር ሊጠብቀን የምንችለው ኃጢአትን ስንጸየፈው ነው። ከኃጢአት ስንርቅ እግዚአብሔር ይጠብቀናል። ካህን ሊጠብቀን የሚችል በደላችንን መጥተን ስንነግረው ነው። በዚህ ጊዜ እግዚአብሔር ካህኑ ይጠብቀናል። መጀመሪያ ግን ማን መጠበቅ ይገባዋል? ራሳችንን ራሳችን መጠበቅ ይገባል። ከክህደት ራሳችንን መጠበቅ፣ ከኃጢአት ራሳችንን መጠበቅ፣ ከአሉባልታ ራሳችንን መጠበቅ ያስተምረናልና በጎችን ጠብቅ ብሎ አምላካዊ የሰጠው ኃይለ ቃል ይህ ነው። ያስተማረን እግዚአብሔር ክብር ምስጋና ይድረሰው። ከዚህ ላይ ይቆየን። ወስብሐት ለእግዚአብሔር።